መሀሌት እንግዲህ ከብሩክ ህይወት ውስጥ መቼ እንደምትወጣ ባላቅ፣ ምሳሌ ግን ዛሬ በጣም አሳዝናኛለች ማለት ነው። አንዳንድ ጊዜ ተስፋ መቁረጥ አባቷ ተስፋ መቁረጥን አየችበት ማለት ነው። በጣም ነው ያሳዘኑኝና አባትና ልጅ እውነት ለመናገር ዛሬ ልጅቱ እንግዲህ ጨነቀኝ አመመኝ እያለች ነው። ራሴን ይጮህብኛል ብቻ። ሞገስ እንግዲህ ነገ ዛሬ ነገ ዛሬ እያለ አውቆ ማለት ነው ልጅቱ እንድትሞት ነበር የሚፈልገው። አውቆ እያራዘመበት ቀኑን፣ እሱም ደግሞ ሌላ አማራጭ አልፈለገም ወይ ለሌላ ሰው መኪናና ቤቱን አስማምቶ አልሸጠ። ዝም ብሎ እሱኑ እየጠበቀ እንግዲህ ልጁን ሊያጣ ነው። በጣም ያሳዝናል። ነገር ግን ሞገስ ደግሞ ዛሬ ተዋረደ። አቤት ፈጣሪ አታዋርደኝ። እንግዲህ ከሞገስ ጋር ተደዋወሉና የባለፈው ካፌ እንገናኝ ብለው ሲሄዱ ከሚስቱ ጋር እዛ ተገትሯል መጠጥ ቦታ ላይ ሁለቱም ተፋጠጡ። እንግዲህ አሳፋሪ ያቺ ኤፍራታ የምትባልና እቺ መሀሌትን ሙልጭ አድርጎ ከውስጥ ማውጣት ነው ከዚህ ከድራማ ውስጥ ማለት ነው። ለመናገር እችኛዋ ተስፋ ስትቆርጥ እቺ ተስፋ ትሰጣታለች። እና እንግዲህ መሀሌት አሁን ተስፋ ቆርጣ ሰክራ ከሰው ተደባድባ ያው ብሩክ ነበር ያስጣላት። ከዛም እህቴን እንደዚህ አውጥተህ ጎዳና ላይ እንደጣልካትማ እንደዚሁ በቀላል አንለቅህም ብላ ዛተችበት። ስትፈልጉ ገደል ግቡ ሁለታቸውም ብሎ ጥሏት ሄደ። ነገር ግን ኤፍራታና መሀሌት አንድ ላይ ቁጭ ብለው እኔ አንድ ዘዴ አምጥቼልሻለሁ እህቴ ስትላት፣ ምንድን ነው ስትላት፣ እንትኑ ጠበቃው እንትኑ ንብረቱ እንዳይሸጥ ማሳገድ ትችላለች ብለዋል። ስለዚህ አሳግደሽ እዛ ልጅቷ እንድትሞት ታደርጊያለሽ። እንደዚህ አይነት መካሪ ጓደኛ ፈጣሪ እነት እኔ እንጃ። እኔ ለምን እዚች ላይ ሞት እንደፈረዱባት አላውቅም። ይህችን ሕፃን ልጅ እና እንግዲህ ብሩክ በጣም ግራ ተጋብቷል። ቤተ ክርስቲያን ሄዶ እንግዲህ ፈጣሪውን አልቅሶ ለመነ። እናቷንም ሳልጠግባት ነው ያጣዋት፣ ልጅቷንም ደግሞ ሳልጠግባት ታሳጣኝ እባክን ጌታዬ እባክን እያለ ፈጣሪውን እየለመነ ነበረ። እውነት በጣም ነው ያሳዘነኝና እንግዲህ ፈጣሪ ያንተን ድካምና የውስጥን አይቶ ልጅህን ይማርልህ። ግን እነኚህን አስመሳይ ሰዎች ውልቅ አድርገህ ከቤትህም ሆነ ከህይወት ውስጥ ማስወጣት መሀሌትም ሞገስም ኤፍራታም ተብዬዋ ማለት ነው። እንግዲህ አላቅም ምሳሌ ብቻ አስፈሪ ነገር ላይ ደርሳለች። አሁን ውስጧ እየነገራት ነው መሰለኝ እኔ እሞታለሁኝ ቅድስትዬ በጣም ነው የምወድሽ፣ እውነት እምባዬ መጣ ማለት ነው እንደዛ ስትልና በጣም ነው የምወድሽ ቅድስትዬ ከሞትኩም ቻው እሺ አለቻት ማለት ነውና አሳዘነችኝ የምር። መሀሌት ግን የእጅሽን ታገኛለሽ። የእውነት ሰው ማለት የዘራውን ነው የሚያጭደው። እያንዳንዳችን ያስቀመጥነውን ነገር ነው እና እችን አንድ ፍሬ ልጅ እንድትሞት አንቺ ግን በእነሱ በሷ በእናቷ ሀብትና ንብረት ደስተሽ ልምትኖር ይመስሎሽ ከሆነ ተሳስተሻል። እንግዲህ ሞገስም ዓይንሽን አልፈልግም፣ አንቺ ሴቶች ስትባሉ የሚረግጣቸውን እንጂ እንደ እንቁላል የሚንከባከባቸውን ወንድ አትፈልጉም ማለት ሞት ይሻላል እኮ ፈጣሪ ወይ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። እንግዲህ ዛሬ ብሩክና ምሳሌ በጣም ነው ያሳዘኑኝ። እውነት ለመናገር አባትና ልጅ ተቃቅፈው ሲያለቅሱ አሳዘኑኝ ማለት ነው። ምሳሌዬ እንግዲህ ፈጣሪ ለአባትሽም ሲል ይማርሽ። በመጀመሪያ ደረጃ እንደ መሀሌትና እንደ ሞገስ አስመሳይ ሰዎችን ደግሞ ፈጣሪ በዙሪያችሁ አይስጣችሁ። በእውነት ሞገስ ግን መያዝ ራስ ወዳድና አስመሳይ ሰው እንደሆነ የተረዳሁት እሱ ልጅቱ እንድትሞት ነው የሚፈልገው። ምክንያቱም ነገ ዛሬ ነገ ዛሬ እኔ ሞገስም ገርሞኛል እኮ ማነው ብሩክ ማለቴ ለሌላ ሰው ቅድስት እንዳለችው ለሌላ ሰው ሽጥ መኪናውን አንድ ሰው ላይ ብቻ አትጣል እምነትህን ጋሼ። ለዛውም ደግሞ እንዴት ልታምነው ቻልክ? ቆይ ለምን አማራጭ ፈልግ አታጣም እያለች ሁሌም ጨቀጭቀዋለች። እሱ ግን በዚህ ዋጋ የሚገዛኝ እኮ አጥቼ ነው እንጂ ቅድስትዬ ብዙ ሰው አለ የሚገዛ፣ ግን እሱ ባዘኔታም ጭምር ነው አለ። እሱ ከኋላው ምን እንደሚሸርብበት አያውቅም። እስኪ እንግዲህ ከዛሬ ከእንትና ጋር ተገናኝቶ ከመሀሌት ጋራ እሷም እጇ ላይ መስተፋቅራ የኑር ብቻ ትከሻውን ስታደርገው ነካ አደረገችው፣ ሀሳቡን ቀየረ ማለት ነው። ሞገስ መጀመሪያ ላይ ኮስተር ኮስተር ብሎባት ነበረ። ብቻ የሆነ ነገር አለባት ልጅቷ ማለት ነው። እንግዲህ ከዚህ በኋላ አጠገብ ያለውን ቪዲዮ ለእንትና ለብሩክ ብታሳየውም አልፈራም እኔ።
ምክንያቱም ተለያይተናል አደለ? አንቺ ነሽ ብሩክን የምትለየው። መቼም መቼም ጎትቶ እንደ አህያ ውጭ ቢጥልሽ እንኳ ተመልሰሽ እዛ ትገቢያለሽ። ምክንያቱም ስለ እንደሱ አይነት ወንድ ስለማታገኝ። ሴቶች ስትባሉ እንደ አህያ የሚረግጣችሁ እንጂ የሚንከባከባችሁን ሴት ሰዎች አትወዱም። ለምን ስትለው አንቺ እንደ ብሩክ አይነት ወንድ የትም ብትሄጂ አታገኝም። ይኸውልህ አጠገብ ያለውን ቪዲዮ ለብሩክ አሳያለሁ ብለህ ከሆነ አሳየው፣ እኔ አልፈራም፣ ተለያይተናል። ስለዚህ እንደፈለግክ ማድረግ ትችላለህ። ቆይ ለምንድን ነው ግን እቤት ልኑር ስለ እምቢ ያልከው አይደለ? አንቺ ነሽ እኔ ቤት የምትኖሪው ግን አታፍሪም? እሷ የምትፈልገው እቤቱ ትገባና ከዛ በኋላ በቃ እሷ ብቻ ናት ብልጥ፣ ቤቱን በስሟ ታስፈርማለች። ከዛ ሞገስን ወደ ውጭ አይደለ? እሱ እስከ አንቺ የበለጠ እሳት ነው። እና እሱ ፍቅር ሳይሆን በቀል ነው የያዘው። ሲጀመር እየተበቀላቸው ነው ሴቶቹ። እችን ማህሌትንም ያችንም ጥፍጥፍ ማናት እሷ ኤፍራታ ተብዬዋንም ማለት ነው። እና ኤፍራታ ደግሞ ልጅ ልውለድልህ አለ። የተወለዱትን እንግደል እያላችሁ እንዴት ነው የሰው ገና ልውለድ የምትይው? እንዳታፍሪም እንዴ? ሲጀመር አይደለም ልውለድ ነው ያልሽው ከማከኔ አይደለም ልትወልጂ ከዛሬ ጀምሮ እንደዚህ አይነት ነገር ብታወሪ ስጠርግ ነው የምገልሽ አላት። እንደው ቆይ ለምንድን ነው ግን ክፉ ያልከው? ክፉ ነኝ እንዴ? ክፉ የሆንኩበት ምክንያት አለኝ አለና ወደ ኋላ ተመልሶ እንግዲህ በድሮ ፍቅረኛው ምክንያት ነው ሴቶችን እየተበቀለ ያለው ማለት ነው። እሷም እንግዲህ ኤፍራታ ተብዬዋም አይ እንደው እሷ ላይ ቪዲዮ ይዞባታል። በነገራችን ላይ record ም ይዞባታል፣ ቪዲዮም ይዞባታል። በዛ እያስፈራራ እንግዲህ አብራው እንድታድር ታደርጋለች ማለት ነው። ያደርጋል። ስማ ዛሬ አንተና እንትና ኤፍራታ ተገናኝታችሁ ነበር እንዴ? ኤፍራታ አንተ ጋር መታ ነበር እንዴ? አልመጣችም። እና አይ ስልኳን ስደውልላት ስልኳም ዝግ ነው፣ አላየዋትም። አንቺ ግን በሷ ትቀኛለሽ እንዴ? አዎ ለምን አልቀናም? እቀናለሁ። ኧረ እባክሽ ራስሽን ቻይ ወደዛ። አንቺንም ሆነ እሷንም ምን ያልፈልጋችሁም። እንደው ደስ እንዳለኝ በዚህ በዚህ አኮራኝ ማለት ነው። እውነት ደግ ያደረጋቸው እነኚህ ሁለት ሴቶች እንኳ ጥሩ ነው፣ ግን እቺ ሕፃን ልጇ ነች ያሳዘነችኝ። እኔ ማለት ብሩክ በጣም አሳዘነኝ በእውነት። አንዳንድ ጊዜ የሆነ ነገር ሲያዘነበለባችሁ እንደዛ ነው ሁሉም ነገር ወደ እናንተ የሚዞረውና እንግዲህ እያያት ልጁ ሊያጣት ነው። ንብረት ሳያጣ አስባችሁታል? ንብረቱ እጁ ላይ እያለ በነገራችን ላይ መኪናና ቤቱን እኮ አስይዞ ካርታና ፕላን ካለው ራሱ አስይዞ ከመንግስት ተበድሮ እኮ ልጁ ማሳከም ይችላል። ይሄ በጣም ቀላል ነገር ነበረ። ግን አንተ ብሩክ ላይ ማነክ ሞገስ ላይ ለከፈ ነገር አላውቅም እንዴ። ካርታና ፕላን ካላችሁ ራሱ አስይዛችሁ መበደር ትችላላችሁ። ስለዚህ ያለ ሞገስ እንደውም ውጥኝ እንዴ የቅድስትን ምክር ብትሰማ እኮ ጥሩ ነበረ። ማነክ ብሩክ ማለት ነው። እውነት ለመናገር ማለት በቃ ጋሼ ይሄንን ሰው ብቻ ዝም ብለህ አትመነው፣ ሌላ አማራጭ ፈልግ፣ ሌላ አማራጭ ፈልግና ልጅቷ ትታከም። ይህን ሰው በምን አመንከው? አንደኛ ደረጃ ጓደኛዬ ነው። ሲቀጥል ደግሞ በጣም የማምነው ጓደኛዬ ነው። አንድ ግዥ ብቻ ሳይሆን ባዘኔታም ነው ገንዘብ ይጨመረልኝ አለ እንዴ። እሱ እያሽሟጠጠበት እኮ ነው። እሱና መሀሌት ተነጋግረው ነው እንትን እየሸረቡበት ያሉት። ግን እሱ በየዋነቱ ነው፣ ምንም የሚያውቀው ጉዳይ የለም ብሩክ ማለት ነው። ግን ልጁን ሊያጣት ነው በዚህ መሀል እና ልጅቷ እንግዲህ ሳይዛቻት እኔ ከዚህ ሁሉ በሞት ነው የሚሻለኝ ትልና ደግሞ ግን እኮ ደግሞ መሞት አልፈልግም አባዬ፣ በእኔ ምክንያት ነው አንተና እማዬ የተለያያችሁት አይደለ? ታያት እሷን አሁን አንቺ ስለ ራስሽ ብቻ አስቢ አባዬ፣ እኔማ ልሞት ነው እኮ በቃ መሞቴ ነው እያለች እንግዲህ አባቷን እያስለቀሰች ትገኛለች። እውነት በጣም ያሳዘነችኝ እና ለመሀሌትም ክፋት ሲባል ቅድስትም ሕፃኗ ምንም መሆን የለባትም ምንም ማለት ነው። መሀሌትን ግን በቅርቡ ውርደቷን ማለት አሁን መሀሌት ልክ የሆነ መሀል ላይ ሲደርስ ነው ድራማ መሀል ላይ ሲደርስ፣ ለምሳሌ 40 ቤት 50 ክፍል ምናምን ሲደርስ ነው መሀሌት እንትን የምትለው እንጂ አሁን ከህይወታቸው አትወጣም በጭራሽ ማለት ነው። እንደዚሁ ህይወታቸውን እያመሰቃቀለች ነው የምትኖረው እና ግን እስከ መቼ ህፃኗ ተሰቃየች በመሀል እና ምሳሌ መዳን አለባት። ቅድስትና ብሩክን መጋባት አለባቸው። ስለዚህ ቅድስትንም እንግዲህ ባልሽ እንዴት ነው ነገርሽ ወይ እንደምትወጂው ሲላት አይ አልነገርኩትም ጊዜው ሲደርስ አለኝ። አይ እሷ እሱን እንደምትወድ አያውቅ። እሱ እኮ እሷ ነው ማነው ብሩክን ነው የምትወደው ቅድስት እኮ በነገራችን ላይ ግን እሱም ታውቅ አይገርም እንደምትወደው።
አውቆ ነው የጠየቃት። አይናኋቸው እኮ ያስታውቃል ሁለቱም። እና ቅድስትዬ ብታገባማ ሎተሪ እንደወጣል ቁጥር ማለት ነው። የምሬ ነው። ከዚች ከመሀሌትም ትላቀቅ ነበረ።